ግን እዚህ ጋር ነካ ሳላረገው ማለፍ ማልፈልገው፣ አንዳንድ ጊዜ ሰዎች ኃጢአትን ሲያደርጉ ሲያዙ ንስሐ ገቡ ማለት አይደለም፣ ተያዙ ማለት ነው። ሌላ ምንም ትርጉም የለውም። ተያዘ ማለት አቆመ ማለትም አይደለም። ንስሐ ገባም ማለት አይደለም። በቃ ተያዘ ማለት ነው። ሌባ ሲሰርቅ፣ ቤት ውስጥ ሌባ ሲሰርቅ ሲያዝ ሌብነቱን አቆመ ያዝ ነው ይባላል እንዴ? ተያዘ ማለት ነው። አለቀ በቃ። እቃችሁን ወርወሮላችሁ ደህና ዋሉ፣ ሌብነቱን ይቀጥላል ማለት ነው። ስለዚህ አንዳንድ ጊዜ እውነት ነው ስለሚያስጨንቅ፣ ለሰዎች ሚስጥራችንን ለመናገር ስለሚያስፈራ ምን አይነት tendency ያለ በቃ አፍን እናደርግና በቃ አግኝቼዋለሁ ምን እንዳደረገ በቃ አልቅሷል። Porn ሲያይ አይቼው አግኝቼው በቃ አለቀሰ ማሪኝ ብሎ እግሬ ላይ ወደቀ። ስንት ዓመት ነው porn እንዳደረገ ታውቂያለሽ? I don't know, maybe 12 ዓመት ነው እዛ porn addiction ውስጥ ያለው። ስለዚህ ወድቆ ማልቀሱ ምንም ነገር የለውም። ስለ ያሹ ነው ያለቀሰው። ግዴታ ሰዎች መግባት አለባቸው እዛ ትዳር ውስጥ፣ ግዴታ ሚስጥሩ መውጣት አለበት። ቅድም እንደተናገርኩት ሰው ብድግ ብሎ የ porn addiction አይሆንም። ሰው ብድግ ብሎ ሚስቱን ጥሎ ሌላ ሴት ጋር አይሄድም። ስለዚህ እንዲህ አይነት ነገሮች ለምን እንደሆኑ፣ ከየት እንደመጣ፣ ማን እንደሆነ መታወቅ አለበት። ለዚህ ነው መቼም እዚህ single ኦች ስለሌሉ ምንም ነገር ማለት አልችልም። ግን እዚህ ቁጭ ያላችሁ፣ ካናዳ ቁጭ ያላችሁ፣ በፌስቡክ አግኝታችሁ ባል ማግባት ሚስት ማግባት ከባድ ነገር ነው ወገኔ፣ በጣም risky ነው። ምክንያቱም ከየት እንደመጣ አታውቅም፣ ከየት እንደመጣች አያውቅም። መዓት ነገር ይወጣል። ከመጣ ካገባችሁ በኋላ፣ አሜሪካን ከገባ፣ ካናዳ ከገባ በኋላ እሱ relationship ኡ ፌስቡክ ላይ flirt ማድረግ የኖረበት ነገር ነው። ስለዚህ ከአምስት ሴቶች ጋር flirt ማድረግ ቀጥሏል፣ እሷን አስረግዞ። ይሄ ያለንበት ዘመን ታሪክ ነው።